አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ መስከረም 3 2018 ብዙዎቻችሁ የምትፈልጉትን፣ ብዙዎቻችሁ በጉጉት የምትጠብቁትን ዕለታዊና ወቅታዊ የምንዛሬ የዋጋ ዝርዝርና የዋጋ ተመንን በተመለከተ የ18 ሀገራትን መረጃ ጨምሯል ወይስ ቀንሷል? እንዲሁም በባንኮች መካከል የሁለት የግል ባንኮችን መረጃንም በዚህ ቪዲዮ ወደ እናንተ ይዘንላችሁ ቀርበናል። ከዛ በፊት ከሰሞኑ የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ በገዛ ፈቃዳቸው ከስልጣን መልቀቃቸውን መረጃ ወደ እናንተ ማድረሳችን ይታወሳል። ታዲያ በትላንትናው ዕለትም እንግዲህ የኢትዮጵያ ብሔራዊ ባንክ ገዢ ሆነው የተሾሙት ማን እንደሆኑ መረጃ ወጥቷል። የእሱንም መረጃ እንግዲህ በዚህ ቪዲዮ ወደ እናንተ እናደርሳለን። ሁላችሁም ቪዲዮን like like፣ ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ክቡራን ተመልካቾቼ፣ አዲስ ዓመት ከሆነ ወዲህ የጥቁር ገበያ ሐዋላ በመጠኑም ቢሆን ጭማሪ እያሳየ ይገኛል። በዛሬው ዕለት እንግዲህ የአሜሪካ ዶላር በማስቀደም የሁሉንም ሀገራት ወደ እናንተ የምናደርስ ይሆናል። ከዛ በፊት እንግዲህ ከሰሞኑ የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ከስልጣን መልቀቃቸው ይታወሳል። ሆኖም በትላንትናው ዕለት ዶክተር ፍጹም አሰፋ የብሔራዊ ባንክ ገዢ ሆነው መሾማቸው መረጃው ይፋ ሆኗል ማለት ነው። ዶክተር ፍጹም አሰፋ በመንግስት በተለያዩ የስልጣን ዘርፍ ያገለገሉ ሲሆን የብሔራዊ ባንክ ገዢ ከመሆናቸው በፊት የፕላንና ልማት ኮሚሽን ሚኒስትር እንደነበሩም ይታወሳል። የቀድሞ የብሔራዊ ባንክ ገዢ አቶ ማሞ ምህረቱ በገዛ ፈቃዳቸው ከስልጣን መልቀቃቸውንና የአፍሪካ ልማት ባንክ ምክትል ፕሬዝዳንት ሆነው መሾማቸውም የቅርብ ጊዜ ትውስታችን ነው። በዛሬው ዕለት እንግዲህ አንድ የአሜሪካ ዶላርን ስንመለከት 161 ብር ከ70 ሳንቲም ሲመነዘር 100 የአሜሪካ ዶላር 16,170 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናርን ስንመለከት 529 ብር ከ95 ሳንቲም ሲመነዘር 100 የኩዌት ዲናር 52,995 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮን ስንመለከት 189 ብር ከ70 ሳንቲም ሲመነዘር 100 ዩሮ 18,970 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 217 ብር ከ70 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 21,770 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላርን ስንመለከት 118 ብር ከ10 ሳንቲም ሲመነዘር 100 የካናዳ ዶላር 11,810 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያልን ስንመለከት 42 ብር ከ90 ሳንቲም ሲመነዘር 100 የሳውዲ ሪያል 4290 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለትም አንድ የዱባይ ድርሃም 43 ብር ከ88 ሳንቲም ሲመነዘር 100 የዱባይ ድርሃም 4388 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 227 ብር ከ30 ሳንቲም ሲመነዘር 100 የጆርዳን ዲናር 22730 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 108 ብር ከ40 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 10,840 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለት አንድ የባህሬን ዲናር 429 ብር ከ20 ሳንቲም ሲመነዘር 100 የባህሬን ዲናር 42,920 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅል 48 ብር ከ70 ሳንቲም ሲመነዘር 100 የእስራኤል ሽቅል 4870 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያል 424 ብር ከ90 ሳንቲም ሲመነዘር 100 የኦማን ሪያል 42490 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋን 22 ብር ከ82 ሳንቲም ሲመነዘር 100 የቻይና ዩዋን 2282 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክን ስንመለከት 204 ብር ከ32 ሳንቲም ሲመነዘር 100 የስዊስ ፍራንክ 20432 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው እንግዲህ መግቢያ ላይ እንደገለጽኩላችሁ በዛሬው ዕለት የኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላርን 138 ብር ከ74 ሳንቲም ገዝቶ 141 ብር ከ52 ሳንቲም እየሸጠ እንደሚገኝ፣ በተለይ ደግሞ ከቅርብ ጊዜ ወዲህ ማለትም አዲስ ዓመት ከገባ ጀምሮ የዕለታዊ የምንዛሬ ዋጋ ተመኑ ላይ የ10 ብር ጭማሪ ማድረጉን ከዚህ በፊት መረጃ ወደ እናንተ ማድረሳችን ይታወሳል። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 182 ብር ከ79 ሳንቲም ገዝቶ 186 ብር ከ45 ሳንቲም እየሸጠ ይገኛል። ዩሮን 161 ብር ከ66 ሳንቲም ገዝቶ 164 ብር ከ90 ሳንቲም እየሸጠ ይገኛል። የኩዌት ዲናርን ስንመለከት 445 ብር ከ35 ሳንቲም ገዝቶ 454 ብር ከ25 ሳንቲም እየሸጠ ይገኛል። የዱባይ ድርሃምን ስንመለከት 37 ብር ከ78 ሳንቲም ገዝቶ 38 ብር ከ54 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን ስንመለከት 36 ብር ከ97 ሳንቲም ገዝቶ 37 ብር ከ71 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን ስንመለከት 169 ብር ከ33 ሳንቲም ገዝቶ 172 ብር ከ71 ሳንቲም እየሸጠ እንደሚገኝ ከኢትዮጵያ ንግድ ባንክ ዕለታዊ የምንዛሬ ዋጋ ተመን ላይ ለመመልከት ችለናል ማለት ነው። ሌላው እንግዲህ በምንዛሬ ደረጃ ከፍተኛ የምንዛሬ ዋጋ ተመን ያለው የሮሃ ፎሬክስ ዕለታዊ ምንዛሬ ዋጋ ተመን ስንመለከት አንድ የአሜሪካ ዶላርን 156 ብር ከ33 ሳንቲም ገዝቶ 159 ብር ከ46 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድን 201 ብር ከ80 ሳንቲም ገዝቶ 205 ብር ከ80 ሳንቲም እየሸጠ እንደሚገኝ ሮሃ ፎሬክስ አድርሶናል ማለት ነው። የዱባይ ድርሃምን ስንመለከት 40 ብር ከ90 ሳንቲም ገዝቶ 41 ብር ከ72 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን ስንመለከት 40 ብር ከ01 ሳንቲም ገዝቶ 40 ብር ከ81 ሳንቲም እየሸጠ ይገኛል። ዩሮን ስንመለከት 177 ብር ገዝቶ 180 ብር ከ54 ሳንቲም እየሸጠ ይገኛል። የቻይና ዩዋንን ስንመለከት 20 ብር ከ05 ሳንቲም ገዝቶ 20 ብር ከ45 ሳንቲም እየሸጠ እንደሚገኝ ዕለታዊ የምንዛሬ ዋጋ ተመንና የዋጋ ዝርዝርን በተመለከተ ይህንን ይመስላል ማለት ነው። ቪዲዮን like like share share አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።